ሁሉንም ክሪፕቶ ከረንሲዎች ማስቀመጥ የሚችል፣ እንደዚሁም ደግሞ የተለያዩ የ international payment ኦችን ለመክፈል ሆነ በክሪፕቶ ከረንሲ የሚከፍሉ website ኦችን በ cryptocurrency ክፍያዎችን ለመቀበል የሚያስችለን በጣም አሪፍ የሆኑ ሁለት wallet ኦችን በዚህ ቪዲዮ እንዴት እንደምንከፍትና እንዴት እንደምንጠቀምበት የምንመለከት ይሆናል። ባለፈው በሰራሁላችሁ ቪዲዮ task ኦችን በመፈጸምና የተለያዩ extension ኦችን ከ browser ኣችን ስር ያለፉ USDT በነፃ የሚሰጠን website አሳይቻችሁ ነበር። ያንንም USDT መቀበል የምንችለው በ FaucetPay እና በ Payeer account እንደሆነ በዛ ቪዲዮ ነግሬያችሁ ብዙዎቻችሁ account አከፋፈቱ እንድሰራላችሁ ጠይቃችሁ ነበር። ዛሬ በዚህ ቪዲዮ የሁለቱንም wallet አከፋፈት ሙሉ በሙሉ step by step የምንመለከት ይሆናል። በመጀመሪያም የ Payeer account አከፋፈት step by step እንመለከታለን። በመቀጠልም የ FaucetPay account አከፋፈት step by step የምንመለከት ይሆናል። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል በጣም ጠቃሚ የሆኑ information ኦችን፣ የተለያዩ የኦንላይን ስራዎችን እንደዚሁም ደግሞ fake የሆኑ የኦንላይን ስራዎችን የምናጋልጥበት ቻናል ስለሆነ ሁላችሁም subscribe እንድታደርጉ፣ በድጋሚ ደግሞ ይሄ ቪዲዮ ለብዙ ሰዎች እንዲደርስ like እንድታደርጉ፣ ቪዲዮ በለቀቁ ቁጥር ደግሞ notification እንዲመጣላችሁ የደወል ምልክቷ እንድታበሩ ጠይቃችኋለሁ። ወደ step ኦቹ ከማለፋችን በፊት በስልካችሁ የምትከታተሉኝ ሰዎች ካላችሁ የስልካችሁ browser ላይ ገብታችሁ፣ እኔ Google Chrome ነው የምጠቀመው። ከላይ ሶስት ነጠብጣቧን ነክታችሁ የ desktop site አድርጋችሁ፣ እኔ በ PC ስለሆነ ማሳያችሁ feature ቀጥታ መመልከት ትችላላችሁ። ቀጥታ Google Chrome ኣችን ላይ ገብተን ወይም ደግሞ ማንኛውም የምትጠቀሙት website ኦች ላይ ገብተን መጀመሪያ የምንመለከተው የ Payeer account አከፋፈት ስለሆነ Payeer ብለን search እናደርጋለን። Payeer ብለን search ስናደርግ ፊት ለፊት ላይ መጀመሪያ ላይ የሚመጣልን website አለ። Actually Payeer application አለው። ነገር ግን latest ስልክ የምትይዙ ከሆነ እነዛ ስልኮች ላይ አይሰራም። ትንሽ የቆዩ ስልኮች ላይ ነው የሚሰራው እና እንደዚህ ስልክ ካላችሁ application ኑን download አድርጋችሁ መጠቀም ትችላላችሁ። ነገር ግን የቅርብ ጊዜ ስልክ ከሆነ የያዛችሁት እነሱ ላይ application ኑ ስለማይሰራ በ website ኡ መጠቀም ትችላላችሁ ማለት ነው። ስለዚህ የኔ ስልክ ላይ application ኑ ስለማይሰራ በ website ኡ አሳያችኋለሁ ማለት ነው። Account አከፋፈቱ በጣም ቀላል ነው። ነገር ግን አንዱንም step እንዳትዘሉት ሙሉን እንድትመለከቱት ጠይቃችኋለሁ። ፊት ለፊት ላይ መጀመሪያ ላይ የምትመለከቱት website ላይ just ትገባላችሁ። ከስር create account የሚላለው ነገር ግን ትገባላችሁ። ስትገቡ እንደምትመለከቱት Payeer ውስጥ ገብተናል። እዚህ ጋር ቋንቋ ያስመርጠናል። እንደዚሁም ደግሞ create account እና login የሚል አለ። ከዚህ በፊት account ስለሌላችሁ login ማለት አንችልም። ነገር ግን account ካላችሁ login ብላችሁ መግባት ትችላላችሁ፣ ከዚህ በፊት የከፈታችሁት ካለ። ነገር ግን አሁን አዲስ ስለሆነ account የምንከፍተው create an account ነው የምለው። እዚህ ጋር ዝቅ ብላችሁ ስትመለከቱ የተለያዩ ክሪፕቶ ከረንሲዎችን እንዲህ መመልከት እንችላለን። የቢትኮይን ዋጋ አሁን current ያለው 63,399.98። እዚህ ጋር የ Ethereum አለ፣ Bitcoin Cash፣ የተለያዩ እዚህ ጋር ክሪፕቶ ከረንሲዎችን መመልከት እንችላለን። ነገር ግን አሁን create account እንበል። Create account ብለን ስንመጣ ሶስት step ኦችን ነው የሚጠይቀን create account ለማድረግ። Account ኣችንን create ለማድረግ ሶስት step ኦች አሉት። የመጀመሪያው email account ኣችሁን አስገቡ ነው የሚለን። So እኛ ቀጥታ የ email account ኣችን እናስገባለን። Currently የምትጠቀሙበትን email account ብታስገቡ በጣም አሪፍ ነው። Then email account ኣችሁን ካስገባችሁ በኋላ በ email ኣችሁ password ይልክላችኋል። እሱን password እንድታስገቡት ይጠይቃችኋል። So email ኣችን ላይ እንግባና እዚህ ጋር ይኸው እንደምትመለከቱት Payeer.com password ልኮልኛል። 37075 ነው። ኮፒ አድርገን መተን paste እናደርጋለን ማለት ነው። Then create account እንለዋለን። Already አሁን password ኡን በትክክል አስገብተን ካለፍን በኋላ ወደ step two ያሳልፈናል ማለት ነው። Step two ላይ password ነው የምንጠየቀው። እዚህ ጋር የ account name ኣችን አለ። እዚህ ጋር ደግሞ security code ኣችን አለ። እዚህ ጋር ራሱ randomly password አስገብቶልኛል። እናንተ መቀየር ትችላላችሁ። እዚህ ጋር ያለውን password መቀየር ትችላላችሁ፣ አለመቀየርም ትችላላችሁ። ነገር ግን ይቀመጥ ችግር የለውም፣ በኋላ ላይ መቀየር ስለምችል አሁን እዚህ ጋር ያለውን password እንዳለው እንተዋለን። እዚህ ጋር ያሉትን information ኦች screenshot አድርጋችሁ ብትይዙት ወይም ደግሞ በወረቀት ላይ ጽፋችሁ ማንም የማያይበት ቦታ ብታስቀምጡት ወይም ደግሞ ቴሌግራም save ኣችሁ ላይ እንድታስቀምጡት advice አደርጋችኋለሁ። ምክንያቱም እዚህ ጋር ያሉት ቁጥሮች ከጠፉባችሁ account ኣችሁ መልሳችሁ ማግኘት አትችሉም። So እዚህ ጋር ያሉትን ቁጥሮች save ካደረግን በኋላ next እንለዋለን። Next ስንለው ወደ ሶስተኛ step ያሳልፈናል። ሶስተኛው step ምንድነው? ስማችሁን ጻፉ፣ then country ያችሁን ይለናል። Country by default ኢትዮጵያ ብሎታል። Location ኣችንን track ስለሚያደርገው ኢትዮጵያ ብሎታል። Then name ኣችን እናስገባለን። ፌናን እንለዋለን። Then last name, okay, capital አርግ፣ ፌናን እንለዋለን። Last name ከዛ country ያችን already ራሱ submit አድርጎታል። Done እንላለን። Okay፣ ያው እዚህ ጋር እንደምትመለከቱት already account ኣችንን create አድርገን ጨርሰናል። Login እንዳደረጋችሁ እዚህ ጋር ፋይላችሁን download አድርጌ ላስቀምጥላችሁ ይለናል። እዚህ ጋር ያው login name ኣችን አለ። እዚህ ጋር ደግሞ password ኣችን አለ፣ ወይም ደግሞ login የምናደርግበት password። እዚህ ጋር ኢሜይላችን አለ። እዚህ ጋር secret code አለ። እዚህ ጋር ደግሞ master key አለ። ይህንን ፋይላችሁን download አድርጌ ላስቀምጥላችሁ ወይ ይላችኋል። Download this file እንለዋለን። Okay፣ አሁን እዚህ ጋር ያለውን file download አድርገነዋል። ምናልባት ተሳስተን ራሱ logout ብንለው መልሰን እነዚህን password ኦች እና login number ኦችን በመጠቀም login ማድረግ እንችላለን። So አሁን እዚህ ጋር verify እንድናደርገው ይጠይቀናል። Verify ካላደረግን በቀን እስከ 999 USD ብቻ ነው transaction ማድረግ የምንችለው። So እዚህ ጋር account number የሚለው አለ። Account number የሚለው ውስጥ ገብተን verification የሚል አለ። No ነው የሚለው። So verification የሚለው ውስጥ እንገባና verification የሚለውን አንድ ጊዜ እነካዋለን። Go የሚለውን then እዚህ ጋር ያስመርጣችኋል። Type of account ይላችኋል። Personal ነው ወይስ business? Personal እንለዋለን። እዚህ ጋር ሙሉ ስማችሁን name እና last name ይጠይቃችኋል። Already ገብቷል። የልደት ቀናችሁን ይጠይቃችኋል። የልደት ቀናችሁን በስነ ስርዓት ታስገባላችሁ። Then country ያችሁን ይጠይቃችኋል። Already country ያችንም ገብቷል። So go and next እንለዋለን። እዚህ ጋር phone number ኣችሁን ይጠይቃችኋል። ከዛ ደግሞ ቴሌግራም username ኣችሁን ይጠይቃችኋል ማለት ነው። ይሄን እዚህ ጋር ከዚህ በኋላ ያለው step phone number ኣችሁና ቴሌግራማችሁን ካስገባችሁ በኋላ national ID ወይም ደግሞ ፓስፖርት ተጠቅማችሁ verify እንድታደርጉ ይጠይቃችኋል። Verify ባይደረግም በቀን እስከ 999 USD ማውጣት ትችላላችሁ። Verify ማድረጋችሁ ግዴታ አይደለም። ብቻ verification ኑን እዚህ ውስጥ ገብታችሁ verify ማድረግ ትችላላችሁ። ከላይ እንደምትመለከቱት እዚህ ጋር language መምረጥ እንችላለን። English እና Russian የሚል አለ። እናንተ የፈለጋችሁትን ቋንቋ፣ ግን ሁላችን የምንጠቀመው እንግሊዝኛ ነው። ከእንግሊዝኛ ውጭ የምትችሉ ወይም ራሽኛ የምትችሉ ሰዎች Russian ማድረግ ትችላላችሁ። እዚህ ጋር light ወይም dark ማድረግ ትችላላችሁ። ይሄ የ theme ኡ ነው የ screen ኣችሁ ላይ የሚመጣው። Dark ብታደርጉት more አሪፍ ነው። እሱን እናንተ እንደወደዳችሁ ማድረግ ትችላላችሁ። አሁን logout ልበለውና በ account ኤ ድጋሚ ገብቼ ላሳያችሁ። ይኸው እዚህ ጋር እንደምትመለከቱት login ላይ የሚጠይቀን P1 ብሎ የሚጀምር አለ። ቅድም already download አድርገነዋል። እሱ ፋይል ውስጥ እንገባና P11 ብሎ የሚጀምር አለ። እሱን ኮፒ እናደርገዋለን። እሱን ኮፒ ካደረግን በኋላ እዚህ መተን paste እናደርገዋለን። Login number ኣችሁን በደንብ ማስታወስ አለባችሁ፣ መጻፍ አለባችሁ፣ screenshot አድርጋችሁ ማስቀመጥ አለባችሁ። Login number ኣችሁን ከረሳችሁት already wallet ኣችሁን አጣችሁት ማለት ነው። So እዚህ ጋር save ካደረግን በኋላ ከስር password ይጠይቀናል። Password ኣችን ቅድም ያስገባልን አለ። Password randomly ነው እሱ ያስገባልኝ። ነገር ግን እናንተ የራሳችሁን password ማስገባትና መጠቀም ትችላላችሁ። So password ኣችንን ድጋሚ እዚህ ጋር እናስገባና go next እንለዋለን። Okay፣ ያው እንደዚህ login ስናደርግ ያስገባናል ማለት ነው። እዚህ ጋር እንደምትመለከቱት በጣም ብዙ ክሪፕቶ ከረንሲዎች አሉ። እናንተ እዚህ ጋር ልክ deposit ስታረጉ፣ account ኣችሁን አስገብታችሁ deposit ስታረጉ እዚህ ጋር በክሪፕቶ ከረንሲው ባለው ስም ልክ እዚህ ጋር መጥቶ ይቀመጥላችኋል ማለት ነው። ባለፈው ትዝ ካላችሁ ያሳየኋችሁ ቪዲዮ ላይ USD ላይ እዚህ ጋር የዶላር deposit አድርጌ እዚህ ጋር አስቀምጦልኝ ነበር። Already እዚህ ጋር አስቀምጦልኛል። Deposit ማድረግ ከፈለጋችሁ deposit የሚለው ውስጥ መግባት፣ withdraw ማድረግ ከፈለጋችሁ withdraw የሚለው ገብታችሁ withdraw ማድረግ ትችላላችሁ። ይሄም የራሱን የቻለ አንድ process ስለሆነ ይሄንም እንድሰራላችሁ የምትፈልጉ ከሆነ comment ላይ አሳውቁኝ። So account ኣችንን በተሳካ ሁኔታ ጨርሰናል ማለት ነው። አሁን withdraw ማድረግ ስትፈልጉ ወይም ደግሞ ከተለያዩ account account ኣችሁን ስጡን ሲባል የምትሰጡት ወይም ደግሞ የምታስገቡት account number ኣችሁ ነው። ለምሳሌ ባለፈው ያሳየኋችሁ ቪዲዮ ላይ account ወዴት ነው deposit የምታደርጉት ሲባል ወደ Payeer account ብላችሁ ከዛ P11 ብሎ የሚጀምረውን የ account number ኣችሁ ነው deposit የምታደርጉት እዚህ ጋር ያለውም ማለት ነው።
How to create FaucetPay account.
እሺ፣ በመቀጠል የ FaucetPay account ን አከፋፈት ነው የምንመለከተው። FaucetPay ብለን የመጀመሪያው website ላይ ስንገባ ብዙ ነገራቸው በጣም ተመሳሳይ ነው። በጣም ተመሳሳይ ነገሮችን ነው የምንመለከተው። ያው ብዙ ክሪፕቶ ከረንሲዎች የሚመሳሰሉ ናቸው። Account interface ኡም ብዙ የሚለያይ አይነት አይደለም። Already እንደቀደሙ እዚህ ጋር login የምንለው account ሲኖረን ነው። Already አሁን account ኣችንን create ለማድረግ ስለሆነ sign up ነው የምንለው። Sign up ስናደርገው ተመሳሳይ ነገር የሚጠይቀን username ይጠይቀናል። Then እዚህ ጋር ኢሜይል ይጠይቀናል። ኢሜይላችን ድጋሚ እንድንጽፈው then password፣ ከዛ password ኣችን repeat እንድናደርገው ይጠይቀናል። So ኢሜይላችን እናስገባለን። So መጀመሪያ ላይ username አስገቡ ይለናል። Username ኣችን እናስገባለን። Already ያልተያዘ username መሆን አለበት። ዝም ብለን username ኣችንን እናስገባለን። Then ኢሜይላችሁን አስገቡ ይለናል። ኢሜይላችንን ደግመን እናስገባለን። So እሱንም ድጋሚ repeat እንድናደርገው ይጠይቀናል። So repeat እናደርገዋለን። Then አሁን እዚህ ጋር password ማስገባት አለብን። Password ኡ 8 character መሆን አለበት እና capital letter፣ small letter እና እንደዚሁም ደግሞ symbol መጠቀም አለብን። Then እዚህ ጋር "I'm not robot" ትሉትና "create an account" ትሉታላችሁ። ሮቦት ላለመሆናችሁ የተለያዩ caption ኦችን ይጠይቃችኋል። እነሱን ትጠቀሙና already create an account ስንለው account ኣችንን ከፍቶ ይጨርስልናል ማለት ነው። እዚህ ጋር save ማድረግ ትችላላችሁ ወይም አለማድረግም ትችላላችሁ። አሁን እዚህ ጋር account ኣችን already create አድርገን ጨርሰናል ማለት ነው። Okay፣ account ኣችንን ከፍተን ከጨረስን በኋላ ኢሜይል ይልክልናል። ኢሜይል ላይ በሚልክልን link ገብተን ነው ድጋሚ active የምናደርገው። So ኢሜይላችን ላይ ይኸው ተልኮልናል። "Confirm your email address" ይላል። Then active link የሚል አለ እዚህ ጋር፣ እሱን link ነክተን ነው ድጋሚ ወደ account ኣችን login የምናደርገው ማለት ነው። "Your account has been activated" ይላል። Already active አድርጎልናል ማለት ነው። Login እንለዋለን። Then ቅድም ያስገባነውን የኢሜይል account እና password ኣችን ድጋሚ አስገብተን "I'm not robot" የሚለውን just on ማድረግ አለብን። Account ኣችንን ደግመን ካስገባን በኋላ ኢሜይላችን ላይ ድጋሚ ስድስት digit ያለው ኮድ ይልክልናል። እሱን ኮድ ማስገባት አለብን። እንግዲህ ኢሜይላችን ላይ ገብተን እሱ ኮድ ያው እንደምትመለከቱት ተልኮልናል። So 30 84 10፣ እሱን ኮድ ይዘን መተን እናስገባለን ማለት ነው። 30 84 10፣ እሱን ኮድ አስገብተን verify ስንለው ወደ account ኣችን ይወስደናል ማለት ነው። እንደምትመለከቱት account ኣችን already ተከፍቷል። እዚህ ጋር እንደምትመለከቱት account ኣችን ተከፍቷል። የተለያዩ እዚህ ጋር crypto wallet ኦች አሉ። የቢትኮይን፣ ኢቴሪየም፣ ዝቅ ብላችሁ ትመለከቱ የ USDT፣ የሶላኒያ፣ የበርካታ የሆኑ ክሪፕቶ ከረንሲዎችን እነዚህ ላይ ማግኘት ይቻላል እና እዚህ ጋር የምትመለከቱትን በሙሉ wallet ኦች ማስቀመጥ ትችላላችሁ። Even if የቶን ኮይን አለ፣ ባለፈው አሳይቻችኋለሁ። ቶን ኮይን በነፃ የቴሌግራም bot አለ ብዬ አሳይቻችኋለሁ። እሱን የምንቀበለው በዚህ ነው። ቶን ኮይናችንን እዚህ ጋር በኢሜይላችን deposit ስናደርግ ቀጥታ እዚህ ጋር መጥቶ wallet ኣችን ላይ ያስቀምጥልናል ማለት ነው። እዚህ ጋር ተመሳሳይ ነገሮች አሉ። Deposit የሚል አለ፣ then ደግሞ withdraw የሚል አለ። ሁለቱንም መጠቀም እንችላለን። Deposit ማድረግ እንችላለን፣ withdraw ማድረግ እንችላለን። በካርዳችን መግዛት እንችላለን። በ Payoneer ካርዳችን ቀጥታ መግዛት እንችላለን። እንደዚሁም ደግሞ ወደ ተለያዩ account ኦች withdraw ማድረግ እንችላለን ማለት ነው። የ deposit እና የ withdraw ቪዲዮ እንድሰራላችሁ የምትፈልጉ ከሆነ የሁለቱንም እንደዚህ በዚህኛው ቪዲዮ እንደሰራላችሁ የፔየርንም የፋዮሴት ፔይም account deposit ስናደርግ withdraw ም ስናደርግ የሁለቱንም account እንድሰራላችሁ የምትፈልጉ ከሆነ comment ላይ አሳውቁኝ። So የፔየር account ኣችንም የፋዮሴት ፔይ account ኣችንም በተሳካ ሁኔታ ከፍተናል ማለት ነው። Detail information እንደዚሁም ደግሞ withdrawal deposit ኡን የምትፈልጉ ከሆነ comment ላይ አሳውቁኝ። ማንኛውም ጥያቄ ካላችሁ comment ላይ መጠየቅ ይቻላል። በተጨማሪም እስካሁን ይህን channel subscribe ያላደረጋችሁ subscribe እንድታደርጉ ጠይቃችኋለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።